الله وبركاته። ውድና የተከበራችሁ የቻናል ቤተሰቦች እንዴት ናችሁ? ደህና ናችሁ? በአዲስ ቪዲዮ መጥቼላችኋለሁ። እሱ ምንድነው? ሰሞኑ ጓጓጓጓ የሚባል ነገር አለ። ለምለም ስለና ፍቅር፣ ስለና ሂክማ፣ ስለና ሄማኖ የፍቅር አፍቃሪ ስለነሱ ሂክማ ማናት እቺ ፍቅር ሁለተኛ ቻናል ላይ አትመጣም፣ ብትመጣም ትቆያለች እስከ 2 ወር። እሷን የምታከብሯት ከሆነ ምናምን አዲስ እንከፍትላታለን። ዩቱብ እኔ ጋ ነው፣ ገና በስልክ አልቻልኩም በአካል ምናምን እየተባለች እያለች ነበረ እና ብዙ ልጆች በለምለም ላይ ቅሬታ እያቀረቡባት ነው። የእሷ ያጎት ልጅም እንደዛው ሀይሚ እንዴት እንደዚህ ይሆናል? የቅናት መንፈስ ነው። እስቲ ከሂክማ እንስማት ማለት ነው። ሂክማ የምትለው ነገር እንስማ።
ላሰራ ትችላለች።
ስለ እኔ ወተሽ ይህን አክል መናገር አልሞትኩም አይደለም፣ አድርሱልኝ ለየተንቢ እንዳትሰራ አድርጓታል፣ ደብድቧታል ምናምን ብላ። አሰላሙ አለይኩም ወራህመቱላሂ ወበረካቱ። ውድ ቤተሰቦቻችን እንዴት ናችሁ? እኔ ያለው በጣም ደህና ነኝ። ባላችሁበት ያለ ሰላምና እዝነት ከእናንተ ጋር ይሁን። እንግዲህ ሰሞኑ ጠፍቻለሁኝ በአንዳንድ ጉዳዮች ማለት ነው። እና ያው ሰሞኑ እኔም በመጥፋቴ የሆኑ ያልሆኑ ወሬዎችን እየተወራ ነው ሚዲያ ላይ ማለት ነው። እና እውነት ለመናገር እኔ በጣም ነው ግራ የገባኝ፣ እንዴት እንደመጣ እንዴት ምን አስበው እንደሆነ ራሱ አላውቅም። እና እኔ በቤተሰቦቼ መሀል እየገቡ ነው አንዳንድ ሰዎች። በመጀመሪያ ደረጃ እኔ የጠፋሁበትም ምክንያት አንደኛ ስልክ ስለሌለኝ ነው። የምቀርጽበት ስልክ የለኝም እና ለዛ ነው የጠፋሁትኝ። ምክንያቱም ያው እኔ የሚቀርጹልኝ የነበሩት ሰዎች በራሳቸው ስራ በቃ ተጠምደው ስለነበረ ተጠፋፍተናል። ምክንያቱም በእነሱ ስልክ ነበረ የምቀርጸው፣ እኔ የራሴ ስልክ የለኝም የምቀርጽበት ማለት ነው። እና ለዛ ነው የጠፋሁት። እኔ ስልክ ስለሌለኝ ነው የጠፋሁት። እናም ደግሞ ሰሞኑ የተንቢ፣ እውነት ለመናገር እኔ የተንቢ አልጠብቃትም በዚህ ልክ ማለት ነው። ምክንያቱም እርግጥ ነው እኔና የተንቢ አንተዋወቅም ማለት ይቻላል እንደሌላው ማለት ነው። ያው እኔና የተንቢ ደግሞ አጋጣሚ እነ ፍቅርና ፉአድን ስታገኛቸው የሆነ አጋጣሚ ብቻ ተገናኝተናል እና የሆነ ሰዓት ደግሞ እኔም ያው ሚዲያ ላይ ስጠፋ ለምን አትሰሪ ምናምን የሚሉኝ ከጎን የነበሩ ጓደኞቼም ስለነበሩ አይ እኔ እኮ በእንደዚህ እንዲህ ምክንያት ነው የጠፋሁት ምናምን ስላቸው ለምን የተንቢን አታሰራሽም፣ እሷ እኮ ጎበዝ ናት እንደውም ምናምን ብለው ሲሉኝ የዛኔ እኔ ስልኳን ልከውልኝ ነበር። ወላሂ ነው የምላችሁ፣ እኔ እስከዛሬ የተንቢ ቀርቢያትም አውርቻትም ሌላው ቢቀር ያላት ሰላምታ እንኳን ተባብለን አናውቅም። ጓደኞቼ ስለሚወዷት ፍቅር እህቴ፣ ፉአድ ወንድሜ ሰላም እንደሚሏት፣ እንደሚወዷት፣ እንደሚያከብሯት ሁላ እነሱ ስለሚወዷት እና ስለሚያከብሯት እኔም አከብሯት ነበር። ግን በዚህ ልክ እኔ አንድ ሰው ጥፋት ሲያጠፋ ቢያንስ ጥፋቱ ይጠየቃል። ግን እኔ በዚህ ልክ ቤተሰብን ያህል በቤተሰብ ጣልቃ ገብታ በተለይ ደግሞ በእኛ ምንም በማታውቀው ጉዳይ ላይ ገብታ እኔ እንደዚህ ትናገራለች ብዬ አንድ ቀን አስቤ አላውቅም። ወላሂ አንድ ቀን ማለት ነው። ምክንያቱም የሆነ በቃ ትልቅ ሰው አድርጌ ነው ምስላት። ትልቅ ሰው ስላችሁ በቃ በእድሜ ብቻ አይደለም። ትልቅ ሰው ማለት በእድሜ
ይቺ ማናት የተንቢ የምትናገረው ነገር ሁሉም ውሸት ነው። እነ ፍቅርም አልተጣሉም። የኔም ቻናሌ በእጄ ነው ያለው የሰራሁበት ነው። ማናት የሂክማም ቻናል ተሰረቀ እያለች ነበር። የፍቅርም ተሰረቀ፣ ፍቅርና ፉአድ ተጣሉም እያለች ነበረ። አልተጣሉም። ብጣሉ ራሱ አንቺ እነሱ ማስታረቅ ነበረብሽ እንጂ ውስጥ ለውስጥ ማስታረቅ ነበረብሽ እንጂ ሚዲያ ይዘሽ መውጣት እንዴት አስፈለገ ብላ በጣም የምትባለች በጣም ተቆጥታታለች። ብዙዎቻቸው ተቆጥተዋል። እንዲሁም ብሩክም ተቆጥተዋል ማለት ነው። እሷን በእንደዚህ አይነት መንገድ አንጠብቃትም። ለምለምን ብንሳሳት ራሱ እኛን መክራ መመለስ ያለባት ናት። ለእኛ እሷ እናት ናት። ለእኛ እሷ በሩን የከፈተችልን እሷ ናት። እኛ ጠንክረን ብንሰራም በሩን የከፈተችልን እሷ ናት። እንዴት እንደዚህ ነገር ከእሷ ይወጣል? እንዴት እንደዚህ ነገር ከእሷ ይፈጠራል? ብሎ ብዙዎቻቸው የሀገራ ልጆች ተቃውሟታል ማለት ነው። እና እኔ ምለው አንዳንዴ ቆይ አልፋችሁ ስትሄዱ እኮ ሰው አይፈልጋችሁም። አውቃችኋል። ስታድጉ እኮ ሰው ጥቅም ብቻ እኔ ብቻ ሊደግ ነበር የሚለው ይመስለኛል። እንዴ እሷ ምሳሌ ዩቱቡን ስራዬ ነው ብላ አልሰራችውም። እነሱ ግን ዩቱቡን ስራዬ ነው ብሎ እየሰሩበትም ነው። እሷ ምንድን ነው ስራዬ ነው ብሎ እየሰራ ስራውን ነው ዩቱብ እንደነሱም እኮ እሷም ዩቱቡን ስራዬ ነው ብላ ከነሱ ጋር group ፈጥራ ብትሰራ ኖሮ እኮ እሷም እንደነሱ እንደዛ መለወጥ ትችላለች፣ ማደግ ትችላለች። እነሱ በበሉትን ብር መብላት ትችላለች። ከበርች ስራ አሁንም እየበላች ነው፣ እየጋጠች ነው። ግን ሀብታም ገገባ ይባላል። መስገብገብ ጥሩ አይደለም እንዴ። خلاص እነሱን መሆን ከቻልሽ መስራት ዩቱቡን፣ ወላሂ እውነቴንም ነው። እነሱን ለመሆን ከፈለግሽ ዩቱቡን ስሪ፣ ንግዱን ትተሽ ማለት ነው። ዩቱቡንም ከጎን እሰራለሁ ንግዱንም ከጎን እሰራለሁ ካልሽ ስሪ። ያልሆነ ነገር ግን አንቺ ትልቅ ሰው ነሽ፣ ታላቅ ነሽ፣ እናት ነሽ። ለነሱ ቢያንስ ልጅ የተሳሳተ እናት መክራ ትመልሳለች፣ ወይንም እህት መክራ ትመልሳለች። እነሱን መክረሽ መመለስ ነው እንጂ የእነሱን እድገት ጠልተሽ ከእነሱ ጋር መነቋቆር እንዲሆኑ አሉ፣ በዚህ ገብተዋሉ፣ እንዲሆኑ አሉ፣ ማርቆስን ደግሞ ከሰዋለሁ እያለች ነበር። እና በጣም ያስጠላል ወላሂ። እንዴ ማያድጉ መስሎሽ ነበር እንዴ? ወይ ማይሰሩ ማያድጉ መስሎሽ ነበረ? ዩቱብ ከፈሽላቸው እንዴ? ሊያድጉና ሊሰሩበት አይደል እንዴ? ዩቱብ ከፈሽላቸው خلاص መንገዱን የርስቁን መንገድ አንቺ ብትከፍሽላቸው እነሱ ደግሞ ያው ተሽሎ ተገኙ ማለት ነው። ለውጥ አሳዩ ማለት ነው። ለውጡ ሲያሳዩ ደግሞ ደነገሽ። በሰላም ነው ለምለምዬ? ኧረ ተይ ግን ድሮና አብርሽን ምን እያልሽ ነበረ? እንድታኮሩ ይፈልጋለሁ። በእናንተ እኔ መኩራት አለብኝ። እናንተውን በር ከፍቼላችኋለሁ፣ የስራ ምንጭን ሰጥቻችኋለሁ። እናንተ ጠንክራችሁ ነበረ ያልሽው፣ ግን ተሽሎ ሲገኙ ከአንቺ ሲያልፉ ደነገሽ። መደንገጥ ግን ጥሩ አይደለም። ለማንኛውም የምስል ልጆቼ ተመልሰን እንመጣለን በአዳዲስ ቪዲዮዎች። እናንተ ደግሞ like፣ share አድርጉ። እውነት ነው አይደለም ሐሰት ነው የሚለውን ተናገሩልኝ፣ አውሩልኝ ማለት ነው። ሰምታችኋል። ያላ አሰላሙ አለይኩም።